ልጅ እኮ ህይወት ናት። ሁላችንም የሰው ፍጥሮች የተገኘ ነው ከሴት ልጅ ማህፀን ነው። ከግራ ጎንክ ወጥታ የተሰራች ሴት ልጅ እኮ አካል ናት። ሴት ልጅ እኮ ለረጅም ጊዜ ዘርህን የምታስቀጥልልህ፣ ራስህን የምታይበት መስታወትህ ነች። ሴት ልጅ ማለት እናትህን ሞት ቢወስድብህ የእናትህ ምትክ ሆና ከጎንህ የምትቆይ የህይወት አጋርህ ነች። ተፈሪ፣ ፈታውክ ነው። ድንገት በሬን ስከፍተው ተፈሪን በሬ ላይ ሳየው አይኔን ነበር ማመን ያቃተኝ። ያን ሁሉ በደል ካደረሰብኝ በኋላ 3 ወር እንኳን ያህል ሳይቀጣ እንዲህ በነፃነት ፊቴ መቆሙን ሳይ እውነት ለእኔ በጣም ትንግርት ነበር የሆነብኝ።
አንቺ እንዴት ከሌሊቱ 6 ሰዓት ላይ
ተፌ፣ እኔ የተሳሳተ ስልክ ነው። በምን አውቃለሁ? ቆይ እኔ
እንዴት ነው ለአንቺ ብቻ ነው ከሌሊቱ 6 ሰዓት ስልክ የሚደወል? ስሚ፣ እንዴት ብትንቅኝ ነው እኔን የጋሽዬን ልጅ፣ እኔ የእሱ ልጅ ነኝ። እንዴት ብትንቅኝ ነው? አንቺ ምን ብታስቢ ነው? ምን ብታስቢኝ ነው? እንዴት ብትንቅኝ ነው? የጥርስሽ ነው የሚገርመው። ገና ምን አይተሽ ምን ብለሽ ቁጭ በይ። ምኑን አይተሽ? ምኑን አይተሽ? ምኑን አይተሽ? እሱ ነው የሚገርምሽ።
ሶስት ጥርሴን ካወለቀ በኋላ ፀጉሬን መድምዶ እንደዛ እንዳልሞት እንዳልድን አድርጎ የደበደበኝን ሰው 3 ወር እንኳን ማይሞላ ሳይቀጣ ፊት ለፊቴ በር ላይ ቆሞ ሳየው እውነት ፍትህ ለየትኛው ወገን ነው የቆመው ብዬ እንዳስብ አድርጎኛል።
ከእስር ቤት ተፈቶ የመጣው ባልሽን እንዲህ ነው እንዴ የምትቀበዩ? ነይ እስቲ እቅፍ አድርጊ የኔ ውድ። ይሄ ጠረንሽ እኮ ነው የናፈቀኝ። ምንም አትበይ፣ ምንም እንዳትይ፣ ምንም አትበይ። የበፊቱ ተፈሪ አይደለሁም። ታርሜያለሁ፣ ሌላ ሰው ሆኛለሁ።
እንደዚህ ቶሎ ይፈተዋል ብዬ አላሰብኩም ነበር።
ምን ነው በመፍታቴ ደስተኛ አይደለሽ? እባክሽ እባክሽን እባክሽን ሰኒዬ ይቅር በይኝ፣ ይቅር በይኝና የበደልኩሽን ሁሉ ልካስሽ። አስቀይሜሻለሁ፣ በድዬሻለሁ።
እሺ ተነሳ አሁን በቃ።
አልነሳም። ይቅር ካላልሽኝ አልነሳም።
ይቅር ብዬ ያለው ተነስ ተፈሪ።
የምርሽን ነው? እውነትሽን ነው?
ግባና አሁን ሻወር ውሰድ። እኔ የሚበላ ነገር ላዘጋጅልህ።
የኔ ሚስት፣ የኔ ሚስት ባትሆን ኖሮ በጣም ነበር የሚቆጨኝ። የኔ ውድ።
Hello ተስፍሽ፣ ወንድም ቤት ነው ያለው።
አዎ ፈተውታል።
ያበላሽ ምግብ እንዲህ የሚጣፍጥ ምግብ እንዳበላሽኝ የሚጣፍጥ ትዳር ይስጥሽ።
እንዳልሰጠኝ ማወቅህ አንድ ነገር ነው።
እንዴ አምረርሽ ማለት ነው? ስቀልድ እኮ ነው። ለማንኛውም እሱ ነይ እስቲ ብዬ ሽጉጥ በይ።
እስቲ ተወኝ ተፈሪ፣ ልቀቀኝ ወደዛ።
እንዴ አሁን ደግሞ ምን አጠፋው?
አጠፋው? ያን የመሰለ ፀጉሬን ቆርጠክ ጥርሴን አርግፈ በ artificial አስቀርተኝ ምን አጠፋው ስትል ትንሽ ቅር አይልህም?
ላለፈው ነገር ይቅርታ ጠየቅኩሽ አይደል እንዴ? እንዴ ደግሞ ፀጉርሽም ቢሆን ያድጋል። የሚያድግ ነገር ነው። ጥርስሽ artificial መሆኑን አያስታውቅም።
እሱማ ገንዘቡን ከስርሷ አስተካክሎልኛል።
ግን ለመሆኑ ተስፍሽ እንዴት ነው? እሱማ የስጋ ወንድሜ ሆኖ አንድ ቀን እንኳን እስር ቤት መጥቶ ሳይጠይቀኝ እኔማ በጣም ነው የታዘብኩት።
እንዴ ተስፍሽ ሰላም ነው? ግባ አረፍ በል።
ወንድሜ እንዴት ነህ? ምን ነው ስታይም ፊት ተቀያየረ ነው ወይስ እኔ እስር ቤት በነበርኩ ሰዓት ቤት እየመጣ ከሚስቴ ጋር ትተኙ ነበር እንዴ? ስቀልድ ነው።
ወንድሜ
እናንተ ተጫወቱ፣ እኔ ስራ አለብኝ።
ወንድሜ ቀልድ እኮ አይጠገብም። ከዛ ደግሞ ነገ ትመጣና አንደኛው ጆሮዬን በቢላ ቆርጠህ ከኋላ ተደብቅና በየትኛው እጄ ነው ያዝኩት ትለኛለህ አይደል?
ስማ ወንድሜ፣ ይሄ ቀልድ እኮ እስር ቤት እያለሁ በጣም የናፈቀኝ። ግን አንተ እስር ቤቱ ርቆ ነው?
አንተ ነህ የራክብኝ። አንተ ነህ ከሰውነት በጣም የራክብኝ።
እሱ ደግሞ ምን ማለት ነው?
ያን ሁሉ ግፍ ከፈጸምክባት በኋላ እንዴት ብትደፍር ነው መጥተህ በሙሉ አይን ያያት?
እግሯ ላይ ወድቄ ለመንኳት፣ ይቅርታ ጠየቅኳት።
ነገ ደግሞ እግር ላይ ደፍተህ ትደበድባታለህ አይደል?
እሷ ይቅርታ ያለችውን አንተ ምን ቤት ነህና ነው ፍርጭቅ ፍርጭቅ የምትለው?
እውነቱን ልንገርህ፣ ስለምትፈራ እንዳይመስልህ ይሄን ያህል ጊዜ እየበደልካት ይቅር የምትልህ ካላንተ መተንፈስ የማትችል እስኪመስላት ድረስ ስለምታፈቅር ነው።
እሱንማ እኔም አውቃለሁ።
ይህንንም በደንብ ወቅ። ከዚህ በኋላ አደለም ጫፏን ልትነካ በሙሉ አይን ቀና ብለህ ብታያት ጸብ ከኔ ጋር ነው የሚሆነው።
ወዴት ነው የምትሄደው? ምግብ እኮ እያሞኩልህ ነው።
አይ ሰኒ፣ በቃ አሁን በደንብ በልቻለሁ።
አንተ ራስህ ወንደላጤ ማን የሰራልህ ልትበላ ነው? ይልቁንስ ናና ቁጭ በልና ሆድህን ሙላው።
ሰኒ ሰላም ወይሽ?
ቆይ አሁን እኔ ምን ተናገርኩትና እንደዚህ እምቡር እምቡር የሚለው?
መጠጡ ይበቃ ካይሻል?
ይሄን ጠጣ ብለሽ ይደበደበኛል ብለሽ ፈርተሽ ነዋል። አይዞሽ፣ ታርሜ ነው የወጣሁት፣ አልደበደበሽም።
እሱንማ ከአሁኑ እያየሁት እኮ ነው።
ሰዎቹ ምን ሆኗሉ? ታርሜ መውጣት አይታያቸውም እንዴ? ጉድ!
ከዚህ በኋላ ያለውን አላውቅም እንጂ እስካሁን ጸባይ በጣም ጥሩ ነው።
እርግጠኛ ነሽ? ምንም እየተተናኮለሽ አይደለም አይደል?
ኧረ ያዝልቅልሽ በለኝ እንጂ እንዲያውም በጣም ነው የሚንከባከበኝ።
ተፈሪ ሴት መንከባከብ ከጀመረ እውነትም የዓለም ፍጻሜ ተቃርቧል ማለት ነው።
ተስፍሽዬ፣ አንተን የመሰለ ወንድም ባይሰጠኝ ኑሮ።
ይኸውልሽ ሰኒዬ፣ አንቺ በጣም ንጹህ ሴት ነሽ። ይህንን ደግሞ ከባልሽ በላይ እኔ ጠንቅቄ ያውቃለሁ።
ህይወት በፍጹም ላንቺ አይገባሽም ነበር።
እና እድልሽን አማርሪ እያልከኝ ነው?
እንዴ ምን በወጣሽ እና አንቺ እድልሽን ታማርሪያለሽ? እሱ አንቺን የመሰለች ህይወት አጋር ተሰጥቶት አያያዙን ያላወቀበት ያማር እንጂ።
ተስፋ፣ እውነቱን ንገሪኝ ካልከኝ ተፈሪን ባላጣው ደስ ይለኛል።
እኔ ደግሞ እንዲህ ከሰውነት ተራ ወጥተሽ ከምትኖሪ ብታጪው እመርጣለሁ።
እውነተኛ ወንድም እንኳን ቢኖረኝ ያንተን ያህል እንደማይሳሳልኝ ነው ማስበው።
ብዙ አታውቅም። ይኸውልሽ አሁን ልይሽ ብዬ ነው የመጣሁት። ወደ ስራ መመለስ አለብኝ። ካስፈለግኩሽ ግን አለሁሽ። ቻው።
እንዴት ነህ ተፌ?
ከየት ነው?
ተስፍሽ ጋር ብዬ አይደል እንደ ሄድኩትኝ። ለምንድን ነው የምትቆጣው?
ስለ እሱ ተይ። በዚህ አይነት እኮ እኔ እስር ቤት እያለሁ በየቀኑ ትሄጃለሽ ማለት ነው።
ብቻ በወንድምህ እየጠረጠርከኝ ባልሆነ።
ስለ እሱ እሺ፣ እውነቱን ንገሪኝ።
ወንድም ጋር ለመሄድ ፍቃድ መጠየቅ አለብኝ?
ጭራሽ መመላለስ ተጀማመረ።
እኔ አሁን ደክሞኛል፣ እረፍበት።
እሱን አይደለም ነይና ንገሪኝ።
ትለቀኛለህ አትለቀኝም?
ሰኒ፣ እኔ እንደሱ ማለት እኮ አይደለም፣ እናውራ ብዬ ነው።
ወንድም ሰራተኛው ስለወጣችበት ቤት ላጸዳ ምግብ ላብስልለት ብዬ እሺ ብለኝ አይደል እንደ ሄድኩትኝ።
ታዲያ እንደዛ አትይኝም እንዴ? መቼ አስረዳሽ?
በቃ ደክሞኛል፣ እረፍበት።
ቤት መወልወልና ሽሮ መቀቀል እንደዚህ ያደክማል? እሺ ወንድም አለም እንዴት ነህ?
አለሁ፣ ደህና ነኝ። አንተስ?
ግን ለምን ያን ሁሉ ጊዜ እስር ቤት ታስሬ መተህ ያልጠየከኝ?
አንተ አውልቄ የሄድከውን ጥርስ ለማስተካከል ትንሽ ጊዜ ወሰደብኝና አንተ ውድ ወንድሜን ለመጠየቅ የሚሆን ሰዓት አጣሁ።
ለዛ ነዋ ሚስትዮ እኔ እስር ቤት በነበርኩ ጊዜ አንተ ቤት ስትመላለስ የነበረው።
ምን አስበህ ነው?
ምን አስባለሁ? ወንድሜም አይደለህ? ባስብስ ደግሞ
እውነቴን ነው የምልህ፣ እንዳንተ አይነት ወንድም ስላለኝ በጣም ነው የማፍረው።
ባታፍር ይሻላል። እንደውም ብትፈራኝ ይሻላል።
ቻው። ከንቱ። እርግጠኛ ነሽ ምንም አይነት የባህሪ ለውጥ አላመጣም?
ለምንድን ነው ደጋግመህ ሰሞኑን ይሄን ጥያቄ የምትጠይቀኝ?
ተፈሪ እኔ ጋር መምጣትሽን የወደደው አልመሰለኝም።
እሱስ አልነገርኩህም እንጂ ሰሞኑን እኔን ራሱ በነገር እየጎነተለኝ ነው።
ነገሩ ከዚህ በኋላ እኔ ተመላላሽ ሰራተኛ ስለቀጠርኩኝ ቤት መምጣት አይጠበቅብሽ።
ግን አሁን የእውነት በአንተ ጠርጥሮኝ ነው? ቆይ ችግሩ ምንድን ነው ሲለው መልካም ሰው ይሆናል፣ ሲለው ደግሞ የማላውቀው ተፈሪ ይሆናል።
ኃይለኝነቱን እንኳን ከአባታችን የወረሰው ይመስለኛል።
ማለት አባታችሁ እናታችሁን ይደበድባት ነበር?
በየቀኑ ነው። ጠጥቶ በመጣ ቁጥር የስካሩ ማብረጃ እናታችን ነበረች።
በጣም አዝናለሁ ተስፍሽ። ልጅ ሲኖር ደግሞ በጣም ነው የሚከብደው።
ያኔ ልጅ ብሆንም ትንሽም ቢሆን ለእናቴ የምከላከልላት እኔ ነበርኩ።
ተፈሪስ?
ተፈሪ አባታችን ከኔ ይልቅ እሱን አብልጦ ስለሚወደው እሱም ከአባታችን ይልቅ እናታችንን ነበር የሚወደው።
ምናልባት ሴት ልጅ ላይ ጥላቻ ያደረበት በዛ ምክንያት ይሆን?
አባቴ ሁልጊዜም ወንዱን በሴት አትገዛ፣ ሴት ልጅ ቆጣና ቀጣ እያረክ ነው ማስተዳደር ያለብህ እያለ ሲመክረው አስታውሳለሁ።
ያ ነገር ተጽዕኖ አድርጎበት ይሆን?
እናታችን የ3 ወር እርጉዝ ነበረች። ያ አባት ተብዬው ነው በጭካኔ ሆዷ ላይ ረግጧት ሐኪም ቤት ስትደርስ የሞተችው።
በጣም አዝናለሁ ተስፍሽዬ።
አባታችን እናታችንን ብቻ አይደለም የገደለው፣ ገና ያልተወለደች እህታችንን ጭምር ነው የነጠቀን።
በቃ ተስፍሽ እንተወው ይሄን ነገር።
አጠገባችን እያየነው ነበር በጭካኔ ሆዷ ላይ ረግጦ የገደላት። እና ሰው የዚህን ክፉ ሰው ስራ ይዞ ያድጋል።
በጣም አዝናለሁ፣ በጣም አዝናለሁ ተስፍሽዬ።
ሰኒ፣ ለራስሽ ዘኝ። ባልሽ በፍጹም የሚያዝን ሰው አይደለም። የእናቴ የዋህነትና ደግነት አንቺ ውስጥ ይታየኛል።
ይገባኛል ተስፍሽ።
እባክሽ ሰኒ፣ እባክሽ እንደ እናቴ በየዋህነት እንዳትጎጂ። ደግሞ ባስፈለገሽ ሰዓት ሁሉ ከጎንሽ እንዳሉ አስቢሽ።
እንዴ ወንድምየው፣ ዛሬ ደግሞ ስራ ቦታ ሚስቴ ስር መለጠፍ ነው እንዴ? ስቀልድ ነው።
መሄድ አለብኝ እኔ።
ተጫወት እንጂ ምን ሆነ ስመጣ ነው እንዴ የምትሄደው?
ለማንኛውም ከዚህ በኋላ ሰራተኛ ስላገኘው ቤት መምጣት አይጠበቅባትም።
ይሄን ለእኔ መንገር ምን አስፈልገው? አሃ፣ ሚስቴ ተኳኩላ ስትወጣ ወንድሜ ጋር አይደለም የምትሄደው፣ የሆነ ሰውዬ ጋር እየሄደች ነው ብዬ እንድጠራጠር ነው።
ለማንኛውም ሰላም ቻው ሰኒ።
ወንድሜ ግን በጣም ነው የሚጠላኝ። በጣም የሚወዳት ፍቅረኛውን ያገባውበት ይመስላል። ስቀልድ ነው። ለዚችም ቀልድ እንኳን ሳቂልኝ እንጂ።
የሚበላው ላቅርብ።
ነይ ቁጭ በይ።
ልቀቀኝ።
ግን አንቺ ከዚህ ሰውዬ ጋር ያለሽን ነገር ለምንድን ነው የማታቆሚው?
ልቀቀኝ! እጄን እጄን ልቀቀኝ ተፈሪ። ነገረህ እኮ ሰራተኛ ስላገኘ ቤቱ እንዳላግዘው ሊነግረኝ ነው የመጣው።
እንደዛ ነው እንዴ? አልሰማሁትም ነበር። በያውን መብላት እንችላለን።
ቆይ ለምንድን ነው እንደዚህ የምትሆነው?
ቆይ እሺ፣ አሁን ምን አደረግኩ? አንቺን የመሰለ ቀሽት ሚስት ሸበላ ቀንቶኝ ካልቀን ነው ምኑም ባልሆንኩ።
ከራሴ አብልጬ ስለወደድኩ ነው እንደዚህ የምትጫወትብኝ።
ሰንዬ፣ እኔም እወድሻለሁ እኮ፣ ግን ይሄ ተስፋዬ ተብዬው ሰውዬ እዚህ ቤት እንዳይመጣ።
ለምን?
ለምን ለምን? እኔ ስላልኩ። ሂጂ አሁን ምን ታፈጫለሽ? ሂጂና የሚበላውን አምጪ። ምን አባቷ ታፈጣለች?
ፊትሽ እኮ ልክ አይደለም።
ደህና ነኝ ተስፍሽ፣ ትንሽ ራሴን አመም ስላደረገኝ ነው።
ያርኩስ ምን አድርጎሽ ነው?
ደህና ነኝ አልኩህ እኮ፣ ምንም አላደረገኝም። ይልቅ እዚህ የጠራኸኝ ለምንድን ነው?
ምን ላድርግ ሰኒ፣ አንቺም ቤት እኔም ቤት እንዳንገናኝ ጉልቤው እገዳ ጥሎብናል።
እውነት ለመናገር እኔም በጣም ነው የናፈቀኝ ተስፍሽዬ።
ቆይ ለምን ጥለሽው አትወጪም? ይሄን ያህል እስር ቤት ነው እንዴ የገባሽው?
ምንም እኮ አላረገኝም አልኩ ተስፍሽ።
Come on ሰኒ፣ ተያ ያለሽበትን ሁኔታ እኮ ፊትሽ በደንብ ነው የሚናገረው።
ነገርኩ፣ ምንም አላደረገኝም። የሆነ አዲስ ነገር ቢኖር እንደምደውልልህ ታውቃለህ።
እኔ የምለው ፊትሽን ግን በመስታወት አይተሽው ታውቂያለሽ?
ለምን ጠየከኝ?
ሰኒ በጣም ተለውጠሻል እኮ። ያኔ ስታገቢ የነበረችው ሰናይት አሁን የለችም።
እሱማ እውነትህን ነው።
ለምንድን ነው እንደ ሴቶቹ መዋብ መሽቀርቀር የማትጀምሪው?
ተፈሪን እያወቅኸው እንደዚህ አይነት ነገር አይፈልግም።
እና ተፈሪ ስላልፈለገ መተንፈስም ልታቆሚ ነው?
አሁንስ እየተነፈስኩ ነው ብለህ ነው?
እስኪ ንገሪኝ፣ አሁንም እንደ ድሮ ይደበድብሻል?
Please ሰኒ፣ የከፋ ነገር ከመፈጠሩ በፊት ንገሪኝ።
ተስፍሽ ለምንድን ነው ማታምነኝ? በቃ ምንም ነገር አላደረገኝም። ቢኖር እኮ እነግርሃለሁ። ለአንተ ነው የምደውለው አይደል?
ሰኒ፣ ከዚህ በኋላ ምንም እና ማንም እንዲነካሽ አልፈቅድለትም።
አውቃለሁ ተስፍሽዬ፣ ግን አሁን ከስራ ሳይመለስ መሄድ አለብኝ።
እንዴ ቆይ እንጂ ይሄን እኮ ለአንቺ ነው ያመጣሁት።
ምንድን ነው እሱ?
ያው አንዳንድ የሴቶች መዋቢያ ቀሚስም አለበት። መቼም ባልሽ አስቦ እንደማይገዛልሽ አውቃለሁ።
ተስፍሽዬ እንደማልቀበልህ ታውቃለህ።
ለምን?
መልሱንማ ራስህ ታውቀዋለህ። የኔ ውድ በጣም ነው የማመሰግነው።
Hello hello፣ ከማን ጋር? አሁን አሁን በአስቸኳይ ይኸውልህ፣ እንዴትም ብለህ ቪዲዮውን ቀርጸህ ላክልኝ። ስማ ደግሞ ላቃጠርክበት ምን እንዳደርግልህ ትፈልጋለህ? እኔ እኮ አንተ የራስህን ቤት አስቀምጠህ ውጭ የተልከሰከስክ ነው። ሜርድ ነህ። በልሻውን ፍጠን፣ በአስቸኳይ ላክልኝ ካሜ። እሺ። እንኳን ደህና መጣሽ ውዷ ባለቤቴ። ከየት ነው?
ትንሽ ደበረኝና ንፋስ ልቀበል ወጣሁ።
ንፋስ ለመቀበል ንፋሱን በአፉ የሚሰጥሽ የገዛ ወንድሜ ነው።
እንደምታስበው አይደለም ተፌ፣ እባክህ እንደምታስበው አይደለም።
ተይ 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 ተይ፣ ቤቱ እየሄድሽ ስትልከሰከሽ ያኔ ነበር መጠርጠር የነበረብኝ።
ኧረ እባክህ ግፍ አትናገር።
ዝም በይ ዝም በይ አንቺ ልካሽ፣ ዝም በይ ዝም በይ። ምን ሆነ አይተሽ?
ምን ልታደርገኝ ነው? ምን ልታደርገኝ ነው?
ገና ምኑን አይተሽ? ገና ገና ምኑን አይተሽ?
እባክህን እባክህን፣ ምን ልታደርገኝ ነው? እባክህን ተፈሪ፣
ምኑን አይተሽ? በዚሁ የሚጨርስ መስሎሻል? ያውም ከገዛ ወንድሜ ጋር፣ ከገዛ ወንድሜ ጋር።
ተው በእናትህ ተፈሪ ተው። ምን ልታደርገኝ ነው?
ከገዛ ወንድሜ ስጋዬን ከስጋዬ ጋር፣ ከገዛ ወንድሜ ጋር ያውም ከስጋዬ ጋር።
ወንድም ለእኔም ንጹህ ወንድሜ ነው። እመነኝ ተፈሪ፣ እመነኝ።
አሳይሻለሁ ዋጋሽን ምከፍል። ምኑን አይተሽ ግን ገና ምኑን አይተሽ?
በቃ ግደለኝ፣ ግደለኝ። እንደዚህ ከምታሰቃየኝ ግደለኝ። በቃ ልረፍ እኔም።
ገና ምኑን አይተሽ? ቢላው መጋሉን አይቼ ልምጣ።
ምን ልታደርገኝ ተፈሪ፣ ተፈሪ።
ልታረገኝ ነው በዚህ ተፈሪ፣ ተፈሪ እባክህ።
ጥሩ ባል ልሆንልሽ አስቤ ነበር። አንቺ ግን ጥሩ ሚስት ልትሆኚልኝ አልቻልሽም።
ልታረገኝ ነው። እናት የለህም ተፈሪ፣ እህት የለህም። እባክህ
ከገዛ ወንድሜ ጋር፣ የገዛ ወንድሜ ጋር ስትማግጪ ያቃጥላል አይደል? ያቃጥላል አይደለም? እንደዚህ ነው የተቃጠልኩት።
ማህፀኔ ሙሉ ለሙሉ በሚባል ደረጃ ከጥቅም ውጭ ሆኗል። እሱ ታስሯል። ያው ልክ የሌላ ጊዜው ትንሽ ጊዜ ታስሮ ይፈታል። ልክ እንደኔ ጥቃት እንደደረሰባቸው ሴቶች የእሱም ጉዳይ የአንድ ሰሞን የአደባባይ ሁኔታ ሆኖ ይረሳል። እኛ ሰለባዎቹ ግን ፍትህ እንደተጠማን፣ ጠባሳችን እንደታቀመን ወደ መቃብር እንወርዳለን። ግን እስከ መቼ፣ እስከ መቼ፣ እስከ መቼ እንዲሆነን?